በምስራቅ ጎጃም ዞን ሞጣ ከተማ በመስጂዶች ላይ የተፈጸመውን ቃጠሎ ተከትሎ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰየመው አጣሪ ኮሚቴ አባላት ከሚመለከታቸው ኃላፊት ጋር ተወያይተዋል። ወይንሸት ዘውዴ ተጨማሪ አላት።
በምስራቅ ጎጃም ዞን ሞጣ ከተማ ባለፈው ሳምንት በመስጊዶች ላይ የተፈጸመውን የቃጠሎ ጥቃት ተከትሎ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰየመው አጣሪ ኮሚቴ አባላት መግለጫ ሰጥተዋል። የኮሚቴው አባል ኡስታዝ በድሩ ሁሴን በዚህ ወቅት እንደተናገሩት በሞጣ የደረሰውን ጥቃት ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቀረባቸውን ጥያቄዎች ለመመለስ ዝግጁ ነው። መንግስት የተከሰቱትን ችግሮች ለመፍታት ጥረት እያደረገ መሆኑንም አክለዋል።
ጉዳዩ በድንገት የተፈጸመ ዘረፋ ሳይሆን ታስቦበት ተመክሮና ተዘክሮ የተሰራ ወንጀል መሆኑን አስረዱ። ከፖሊስ እስከ አመራር ተቀናጅተው የተሳተፉበት መሆኑን ማስረጃ አጣቅሰው ገለጹ።
ክልሉ በጥቃቱ ተሳታፊ ናቸው የተባሉ ተጠርጣሪዎች ላይ እርምጃ በመውሰድ ላይ መሆኑን የጠቀሰው ኮሚቴው የከተማው ሕዝብ ከልዑካን ቡድኑ አባላት ጋር በተወያየበት ወቅትም በቃጠሎው የወደመውን መስጅድና የንግድ ማዕከላት የአማራ ክልል መንግስት መልሶ እንዲገነባ ጠይቋል። የኮሚቴው አባል ሼህ ኑረዲን ደሊል በበኩላቸው የክልሉ መንግስት አስፈላጊውን የጸጥታና የደህንነት ዋስትና እንዲሰጣቸው ብሎም መንግስት የሕግ የበላይነትን ማስከበር እንዳለበትም ተናግረዋል።
ከፍተኛ የመብት ጥሰቶች ሲከናወኑ ማውገዝ እና ችግሩ የተከሰተበትን ምክንያት በማጥናት የመፍትሄ ሀሳብ ለማቅረብ ጥረት ማድረግ የተቋቋማችሁበት ዓላማ ሆኖ ሳለ ይህንን ባለማድረጋችሁ የሰብአዊ መብት ኮሚሽን ወይም የሰብአዊ መብት ተሟጋች ድርጅቶች እና የእንባ ጠባቂ ተቋማት እንዲሁም የመገናኛ ብዙሃን ከአድልዎ ነፃ በሆነ መልኩ በወቅቱ ትክክለኛ መረጃዎችን ባለማድረሳችሁ የተሰማንን ከፍተኛ ቅሬታ በሙስሊሙ ማህበረሰብ ስም እንገልጻለን።
ከዚህ ጎን ለጎንም በተለይም በሀገር ውስጥ የሚንቀሳቀሱ መንግስታዊም ሆነ መንግስታዊ ያልሆኑ አካላት የመብት ጥሰቶች ሲፈጸሙ ማውገዝ እንደሚገባቸው ነው የኮሚቴው አባላት ያስገነዘቡት።